ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ ዓርብ በኢሞ፣ በቴሌግራም፣ በዋትሳፕ እና በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድ በአጭር ሰዓት አስተምረን ውጤታማ እናደርገውታለን። ዛሬ ደግሞ ይዤላችሁ የመጣው በጥያቄያችሁ መሰረት 26ቱን የእንግሊዝኛ letter ኦች በካፒታልም በ small ም እንዴት በቀላሉ ማንበብ እንደምንችልና እንዲሁም አናባቢና ተነባቢ የእንግሊዝኛ letter ኦች በተከታታይ ሲመጡ እንዴት በቀላሉ ማንበብና ድምፃቸውን መለየት እንችላለን የሚል ቪዲዮ ነው ይዤላችሁ የመጣው። ቪዲዮውን ከመጀመሪያው እስከ መጨረሻው ለማየት ሞክሩ። በተለይ ጀማሪ ከሆናችሁ ቪዲዮውን እስከ መጨረሻው በትዕግስት ለመከታተል ብትሞክሩ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። እሺ፣ ወደ ትምህርቱ ስንሄድ የመጀመሪያዋ letter ማነች? A ነች። A። እሺ፣ ሁለተኛዋ ማነች? B B። እሺ፣ ሶስተኛዋ C ነች። C። አራተኛዋ ማነች? D D። ይችስ ማነች? E E ብለን እናነባታለን። እሺ፣ ይቺ ማነች? F ነች። F። እሺ፣ ወደዚህ ስንሄድ ይችስ ማነች? G G ብለን እናነባታለን። እሺ፣ ይቺ H ነች። H። ይቺ ማነች? I I። እሺ፣ ይቺ J ነች። J። እሺ፣ ይቺስ ማነች? K K። ወደዚህ ስንሄድ ይቺስ L ነች። L። እሺ፣ ይቺ ማነች? M ነች። M። ይቺ N N ብለን እናነባታለን። ይቺ O ነች። O። ይቺ ደግሞ P ነች። P። ይቺ ማነች? Q Q። ይቺ R። እሺ፣ ይቺስ ማነች? S S። እሺ፣ ይቺ T T። ይቺ ማነች? U ነች። U። ይቺ V V። ይቺ W W። ይቺስ ማነች? X X። እሺ፣ ወደዚህ ስንሄድ ይቺ Y Y። Okay፣ የመጨረሻው Z Z። እሺ፣ በእንደዚህ መንገድ እናነባቸዋለን ማለት ነው። ፈጥኜባችሁ ከሆነ ደጋግማችሁ ለማየት ሞክሩ። የግድ እነዚህን ሳታውቁ ወደ ሌላ step መሸጋገር ስለማትችሉ የግድ ደጋግማችሁ ማየት ይኖርባችኋል። ፈጥኜባችሁ ከሆነ ደጋግማችሁ እዩት። እሺ፣ አሁን ደግሞ የምናየው አናባቢዎችን አናባቢና ተነባቢ የእንግሊዝኛ letter ኦች በጋራ ሲመጡ እንዴት እናነባቸዋለን፣ ምን አይነት ድምፅ አላቸው የሚለውን ነው የምናይ። ነገር ግን ወደዚህ ከመምጣታችሁ በፊት 26ቱን የእንግሊዝኛ letter ኦች በደንብ ማንበብ መጻፍ ከቻላችሁ በኋላ ነው እንጂ ወደዚህ መምጣት ያለባችሁ። እነሱን በደንብ ሳትችሉ ወደዚህ ብትመጡ ትርጉም የለውም፣ ሊገባችሁ አይችልም። ስለዚህ መጀመሪያ letter ኦችን ማወቅ ከዛ ድምፃቸውን ወደ መለየት መምጣት ነው ያለብን ማለት ነው። So እንግዲህ ወደ ትምህርቱ ስንሄድ 26ቱን የእንግሊዝኛ letter ኦች vowel ና consonant ብለን እንከፍላቸዋለን። ምን ማለት ነው? አናባቢና ተነባቢ። አምስቱን letter ኦች አናባቢ እንላቸዋለን። ቀሪዎችን 21ዱን ደግሞ consonant ወይም ተነባቢ ብለን እንጠራቸዋለን። አናባቢዎች ወይም ደግሞ እነዚህ አምስቱ የእንግሊዝኛ letter ኦች እነማን ናቸው? A፣ E፣ I፣ O፣ U። ልድገምላችሁ። A፣ E፣ I፣ O፣ U።
እነዚህ አሁን የነገርኳችሁ አምስቱ letter ኦች አናባቢ እንላቸዋለን። So እነዚህ አናባቢ letter ኦች ከተነባቢ letter ኦች ጋር በጋራ ሲመጡ ምን አይነት ድምፅ አላቸው የሚለውን ነው የምናይ። ይሄ በዋናነት የሚጠቅማችሁ ለምንድን ነው? በተለይ ጀማሪ ከሆናችሁ እንግሊዘኛን በቀላሉ ለማንበብ ለመጻፍ በጣም ወሳኝ ነገር ነው ማለት ነው። በጣም ይጠቅማችኋል። So ወደ ትምህርቱ ስንሄድ የመጀመሪያ letter ኦች እንደምታዩቸው የመጀመሪያዋ B ነች፣ ሁለተኛዋ A ነች። So B ና A በአንድ ላይ ሲመጡ ምን አይነት ድምፅ አላቸው የሚለውን ነው የምናይ ማለት ነው። እሺ፣ B ብ የሚል ድምፅ ይኖራታል። ብ። A አ የሚል ድምፅ አላት። አ። So ብንና አን በአንድ ላይ ጠቅለል አድርጋችሁ ስታነቡት ምን አይነት ድምፅ ይሰጡናል? ባ የሚል ድምፅ እናገኛለን። ባ። እሺ፣ ወደ ሁለተኛው ስንሄድ B ከ A ጋር ሲመጣ የተነባቢዎች ድምፅ አይቀየርም፣ ተመሳሳይ ነው። የሚቀያየር የአናባቢዎች ነው እንጂ የተነባቢ ተመሳሳይ ነው የሚሆነው። ስለዚህ ከዚህ ላይም የ B ብ የሚል ድምፅ ነው የሚኖረው። E ኤ የሚል ድምፅ ይኖራታል። ኤ። So ብንና A ን በአንድ ላይ ስታነቧቸው ቤ የሚል ድምፅ እናገኛለን። ቤ። እሺ፣ ወደ ሶስተኛው ስንሄድ B ከ I ጋር ሲመጣስ? ከ I ጋር፣ so B እንደነገርኳችሁ አይቀየርም፣ ብ ነው። I ኢ የሚል ድምፅ ይኖራታል። ኢ። So ብንና E ን በአንድ ላይ ስታነቡት ቢ የሚል ድምፅ ይኖራቸዋል ማለት ነው። ቢ። Okay። B ከ O ጋር ሲመጣ B አይቀየርም፣ ብ ነው። O ኦ የሚል ድምፅ ይኖረዋል። የስሙን ነው ይዞ መሄድ፣ ኦ የሚል ድምፅ ነው የሚኖረው። So ብንና O ን በአንድ ላይ ጠቅለል አድርጋ ስናነበው ቦ የሚል ድምፅ ይሰጠናል። ቦ። እሺ፣ B ከ U ጋር ሲመጣ B ብ ነው። U አ የሚል ድምፅ ይኖረዋል። አ። So ብንና አን በአንድ ላይ አቀናጅተን ስናነባቸው በሚል ድምፅ ይኖራቸዋል ወይም ደግሞ በ ተብለው ይነበባሉ ማለት ነው። እሺ፣ C ከ A ጋር ሲመጣስ? C ከ A ጋር ሲመጣ C ን እንደ ክ እናነባዋለን። ከዚህ ጋር by the way C እንደ ስም እንደ ክም ነው የሚነበብ። እንደ ስም የምናነብበት ሰዓት አለ፣ እንደ ክም የምናነብበት ሰዓት አለ። ነገር ግን C ከ A ጋር ሲመጣ እንደምን ነው የሚነበብ? እንደ ክ። So C እንደ ክ ይነበባል። A እንደ አ። So ክንና አን በአንድ ላይ ስታነቧቸው ካ የሚል ድምፅ ይኖራቸዋል። ካ። Okay። C ከ E ጋር ሲመጣ ደግሞ C እንደምን ይነበባል? እንደ ስ። E ደግሞ እንደምን ይነበባል? እንደ ኤ። So ስንና ኤን በአንድ ላይ ስታነቧቸው ሴ ሴ የሚል ድምፅ ይኖራቸዋል። እሺ፣ ወደዚህኛው ስንሄድ C ከ I ጋር ሲመጣ፣ C ከ I ጋር ሲመጣም C ን እንደምን ነው የምናነበው? እንደ ስ ነው የምናነበው። I ን እንደ ኢ። So ስንና ኢን በአንድ ላይ ስታነቧቸው ሲ የሚል ድምፅ ይኖራቸዋል። ሲ። እሺ፣ እንቀጥል። C ከ O ጋር ሲመጣ እንደ ክ ነው የሚነበብ። ከ E እና ከ I ጋር ሲመጣ እንደ ስ ነበር ያነበብነው። ነገር ግን ከ O ጋር ሲመጣ እንደ ክ እናነባዋለን። So C ን እንደ ክ፣ O ን እንደ ኦ። So ክንና ኦን በአንድ ላይ ስታነቧቸው ኮ የሚል ድምፅ ይኖራቸዋል። ከ ኮ። እሺ፣ C ከ U ጋር ሲመጣ C እንደ ክ ነው አሁን የሚነበብ፣ U እንደ አ ይነበባል። So ክንና አን በአንድ ላይ ስታነቧቸው ከ የሚል ድምፅ ይሰጡናል ማለት ነው። ከ። እሺ፣ D የተባለው ተነባቢ A ከተባለው አናባቢ ጋር ሲመጣስ D ድ የሚል ድምፅ ይኖረዋል። ድ። A ምን አይነት ድምፅ አለው? አ። So ድንና አን በአንድ ላይ ስታነቧቸው ዳ የሚል ድምፅ ይኖራቸዋል ማለት ነው። ዳ። እሺ፣ D ከ E ጋር ሲመጣ ደግሞ D አይቀየርም፣ ድ ነው።
E እንደ ኤ ይነበባል። So D ንና A ን በአንድ ላይ ስታነቧቸው ዴ ዴ። እሺ፣ ወደዚህኛው ስንሄድ D ከ I ጋር ሲመጣ ደግሞ D ድ ነው። I ኢ የሚል ድምፅ ይኖረዋል። ኢ። So D ንና E ን በአንድ ላይ ስታነቡ ዲ ዲ። እሺ፣ እንቀጥል። D ከ O ጋር ሲመጣ ደግሞ D ድ ነው፣ አይቀየርም። ምክንያቱም ተነባቢ letter ኦች ድምጻቸው ተመሳሳይ ነው ስላለን O እንደ ኦ ይነበባል። So D ንና O ን በአንድ ላይ ስታነቡ ዶ የሚል ድምፅ እናገኛለን፣ ወይም ደግሞ ዶ ተብሎ ይነበባል ማለት ነው D ከ O ጋር ሲመጣ። እሺ፣ ወደዚህ ስንሄድ D ከ U ጋር ሲመጣስ ምን አይነት ድምፅ አለው የሚለውን ስናይ D ድ ነው። U አ የሚል ድምፅ ይኖረዋል። አ። So D ንና አን በአንድ ላይ ስታነቡ ደ የሚል ድምፅ ይሰጡናል ማለት ነው። እሺ፣ ወደዚህ ስንሄድ F ከ A ጋር ሲመጣ F ምን አይነት ድምፅ አለው? ፍ የሚል ድምፅ ይኖረዋል። ፍ። Okay፣ A አ የሚል ድምፅ ይኖረዋል። So ፍንና አን በአንድ ላይ ስታነቡ ፋ የሚል ድምፅ ይሰጡናል ማለት ነው። እሺ፣ F ከ E ጋር ሲመጣስ? F እና E በአንድ ላይ ሲመጡስ? F ፍ ነው። E ኤ ተብሎ ይነበባል። ፍንና ኤን በአንድ ላይ ስናነብ ፌ የሚል ድምፅ ይኖራቸዋል። ፌ። እሺ፣ F ከ I ጋር ሲመጣ ደግሞ F ፍ ነው። I ኢ የሚል ድምፅ አለው። So ፍንና ኢን በአንድ ላይ ስናነብ ፊ የሚል ድምፅ ይኖረዋል። እሺ፣ F ከ O ጋር ሲመጣ ደግሞ F ፍ ነው። O ኦ የሚል ድምፅ ይኖረዋል። የስሙን ይዞ መሄድ ብለናል። So ፍንና ኦን በአንድ ላይ ስታነቡ ፎ። Okay፣ F ከ U ጋር ሲመጣ ደግሞ F እንደ ፍ ነው የሚነበበው። U ደግሞ እንደ እ ይነበባል። So ፍንና አን በአንድ ላይ ስናነብ ፈ ፈ የሚል ድምፅ እናገኛለን። Okay፣ G ከ A ጋር ሲመጣስ እንዴት ይነበባል? ምን አይነት ድምፅ አለው የሚለውን ስናይ G እንደ ግም እንደ ጅ እንደ ግ ወይም እንደ ጅ ነው የሚነበብ G የሚባለው የእንግሊዝኛ letter ማለት ነው። ያ ማለት እንደ አገባቡ ይለያያል። እንደ ግ የምናነብበት ቦታ አለ፣ እንደ ጅ የሚነበብበት ቦታ አለ ማለት ነው። እሱን ቀጣይ እንመጣበታለን መቼ ነው የሚለውን። So ከዚህ ላይ ግን G ን እንደምን ነው የምናነበው? እንደ ግ እንደ ግ ነው የምናነበው። So G እንደ ግ ይነበባል። A እንደ አ። So ግንና አን በአንድ ላይ ስታነቧቸው ጋ የሚል ድምፅ ይሰጡናል። ጋ። እሺ፣ G ከ E ጋር ሲመጣስ ምን አይነት ድምፅ ይሰጠናል? G እና E በአንድ ላይ ሲመጡ okay፣ G ን እንደ ግም እንደ ጅም ይነበባል ብለን ነበር። So እንደ ጅ ሲነበብ ምን አይነት ድምፅ ይሰጠናል የሚለውን ስናይ ደግሞ G ጅ ተብሎ ይነበባል። E ደግሞ ኤ ተብላ ትነበባለች። So G ንና A ን በአንድ ላይ ስታነቡ ጀ የሚል ድምፅ ይሰጠናል። ጀ። Okay፣ ከዚህ ጋር በስህተት ነው ጀ ተብላ የተጻፈች፣ ጀ ሳትሆን ጄ የምትለዋ ባለቀለበቷ ነች ምትሆን፣ አስተካክሉልኝ። እሺ፣ ወደ ሁለተኛው ስንሄድ G ከ I ጋር ሲመጣ okay፣ G ጂ ነው ብለናል። I ኢ ነች። So G ንና E ን በአንድ ላይ ስታነቡ ጂ የሚል ድምፅ ይሰጠናል። Okay፣ G ከ O ጋር ሲመጣ ደግሞ G አይቀየርም፣ ጂ ነው። O እንደ ኦ ይነበባል። G ንና O በአንድ ላይ ስናነብ ጆ የሚል ድምፅ እናገኛለን። ጆ። Okay፣ G ከ U ጋር ሲመጣ ደግሞ G ጂ ነው። U አ የሚል ድምፅ ይኖረዋል። አ። So G ንና አን በአንድ ላይ ስታነቡ ጀ የሚል ድምፅ ይኖራቸዋል። ጀ። Okay፣ H ከ A ጋር ሲመጣስ H ምን አይነት ድምፅ ይኖረዋል የሚለውን ስናይ H ህ የሚል ድምፅ ነው የሚኖረው። ህ። So H ህ የሚል ድምፅ አለው። A አ የሚል ድምፅ አላት። So ህንና አን በአንድ ላይ ስታነቡ ሃ የሚል ድምፅ ይሰጡናል ማለት ነው። ሃ። እሺ፣ ወደዚህኛው ስንሄድ H ከ E ጋር ሲመጣ H ህ ነው። E እንደ ኤ ትነበባለች። So በአንድ ላይ ሄ የሚል ድምፅ ይሰጡናል። እሺ፣ H ከ I ጋር ሲመጣ H አይቀየርም፣ ህ ነው። I E ነች። So ህንና E ን በአንድ ላይ ስናነብ ሂ የሚል ድምፅ እናገኛለን። Okay፣ ወደዚህ ስንሄድ H ከ O ጋር ሲመጣ H ህ ነው። O እንደ ኦ ይነበባል። ህና O በአንድ ላይ ሆ የሚል ድምፅ ይሰጡናል። እሺ፣ H ከ U ጋር ሲመጣ ደግሞ H እንደ ህ ነው የሚነበብ ብለናል። U ደግሞ እንደ አ ይነበባል ብለናል። ህንና አን በአንድ ላይ ስታነቧቸው ኸ የሚል ድምፅ ይሰጡናል። ኸ። Okay፣ J ከ A ጋር ሲመጣስ J እንደ ጂ ይነበባል። A እንደ አ። So J ንና አን በአንድ ላይ ስታነቡ ጃ የሚል ድምፅ እናገኛለን። ጃ። Okay፣ J ከ E ጋር J ጅ ነው። E እንደ ኤ ትነበባለች። So J ንና A ን በአንድ ላይ ስናነብ ጀ የሚል ድምፅ እናገኛለን። Okay፣ ከ I ጋር ሲመጣስ J ከ I ጋር ሲመጣ J ጅ ነው። I E ነች። በአንድ ላይ ጅ የሚል ድምፅ እናገኛለን። እሺ፣ G ከ O ጋር ሲመጣ G ጅ ነው። O እንደ ኦ ይነበባል። G ን እና O ን በአንድ ላይ ስታነቡ ጆ የሚል ድምፅ እናገኛለን። ጆ። እሺ፣ G ከ U ጋር ሲመጣ ደግሞ G ጅ ነው። U እንደ አ ይነበባል። አ ብለን እናነባዋለን። So G ንና አን በአንድ ላይ ስታነቡ ጀ የሚል ድምፅ እናገኛለን። Okay፣ ወደዚህ ስንመጣ K ከ A ጋር ሲመጣ K እንደ ክ ይነበባል። A ደግሞ እንደ አ። So ክና አ በአንድ ላይ ካ የሚል ድምፅ ይሰጡናል። እሺ፣ K ከ E ጋር ሲመጣስ K እንደ ክ ነው የሚነበብ ብለናል። ተነባቢ ስለሆነ አይቀየርም። E ደግሞ እንደ ኤ ትነበባለች። So ክንና A ን በአንድ ላይ ስናጣምር ኬ የሚል ድምፅ ይሰጡናል። Okay፣ ኪ ከ I ጋስ K ክ ነው፣ I ኢ ነች። በአንድ ላይ ኪ የሚል ድምፅ እናገኛለን። ኪ። እሺ፣ ኪ ከ O ጋር K ክ ተብሎ ይነበባል ብለናል። O እንደ ኦ ይነበባል። በአንድ ላይ ኮ የሚል ድምፅ እናገኛለን። Okay፣ K ከ U ጋር ሲመጣ ደግሞ K እንደ ክ ነው የሚነበብ ብለናል። U ደግሞ እንደ አ። So ክንና አን በአንድ ላይ ስናነብ ከ የሚል ድምፅ እናገኛለን። እሺ፣ ወደ L ስንሄድ L ል ተብሎ ይነበባል። A አ ተብሎ ይነበባል። So ልንና አን በአንድ ላይ ስናነብ ላ የሚል ድምፅ እናገኛለን። L ከ E ጋር ሲመጣ ደግሞ L ል ነች ብለናል። E ደግሞ እንደ ኤ ትነበባለች። So ልንና ኤን በአንድ ላይ ስናነብ ሌ የሚል ድምፅ እናገኛለን ማለት ነው። እሺ፣ L ከ I ጋር ሲመጣ ደግሞ L ል ነው፣ አይቀየርም። I ኢ ነች፣ በአንድ ላይ ሊ የሚል ድምፅ ይኖራቸዋል። እሺ፣ L ከ O ጋር L ል ነች፣ O ደግሞ እንደ ኦ ትነበባለች። በአንድ ላይ ሎ የሚል ድምፅ አላቸው። Okay፣ L U L ል ነው፣ U እንደ እ ይነበባል። በአንድ ላይ ልንና እን ስናነባቸው ለ የሚል ድምፅ ይኖራቸዋል። ለ። Okay፣ ወደ M ስንሄድ M ም ተብሎ ይነበባል። A አ ተብሎ ይነበባል። በአንድ ላይ ማ የሚል ድምፅ ይሰጠናል። እሺ፣ M ከ E ጋር ሲመጣስ M ም ነው። E ደግሞ እንደ ኤ ትነበባለች። So ምንና ኤን በአንድ ላይ ስናነብ ሜ የሚል ድምፅ አላቸው። M ከ I ጋር ሲመጣ M አይቀየርም፣ ም ነው። I ኢ ነች፣ በአንድ ላይ ሚ የሚል ድምፅ አላቸው። M ከ O ጋር ሲመጣስ M ም ነው። O እንደ ኦ ይነበባል። በአንድ ላይ ሞ የሚል ድምፅ ይሰጡናል። እሺ፣ M ከ U ጋር ሲመጣ ደግሞ M አይቀየርም፣ እንደነገርኳችሁ ም ነው። U እንደ አ ይነበባል። በአንድ ላይ ምንና አን ስታነቡ መ የሚል ድምፅ እናገኛለን። ወደ N ስንሄድ N ን የሚል ድምፅ ይኖረዋል። ን። So N እንደ ን ይነበባል። A ደግሞ እንደ አ፣ በአንድ ላይ ና የሚል ድምፅ ነው የምናገኘው። ና። Okay፣ N ከ E ጋር ሲመጣስ N ን ነው። E እንደ ኤ ይነበባል። ንንና ኤን በአንድ ላይ ስናነብ ኔ። እሺ፣ N ከ I ጋር ሲመጣ N እንደ ን ይነበባል። I እንደ ኢ፣ በአንድ ላይ ምን አይነት ድምፅ ይሰጡናል? ኒ የሚል ድምፅ ይሰጡናል።
እሺ፣ N ከ O ጋር ሲመጣ ደግሞ N ን ነው። O እንደ ኦ ይነበባል። በአንድ ላይ ኖ የሚል ድምፅ ይኖራቸዋል። እሺ፣ N ከ U ጋር ሲመጣስ N ን ነው ብለናል። U እንደ አ ይነበባል። ንንና አን በአንድ ላይ ስታነቡ ነ የሚል ድምፅ እናገኛለን። እሺ፣ ወደዚህ ስንሄድ P እና A ናቸው። P ፕ የሚል ድምፅ አለው። A አ የሚል ድምፅ አለው። በአንድ ላይ ምን አይነት ድምፅ ይሰጡናል? ፓ ፓ የሚል ድምፅ ይሰጡናል። እሺ፣ P ከ E ጋር ሲመጣ P ፕ ነው። E ደግሞ ኤ ነች። በአንድ ላይ ፔ የሚል ድምፅ ይሰጡናል። Okay፣ P ከ I ጋር ሲመጣስ የ P አይቀየርም፣ ፕ ነው። I ኢ ነች። ፕንና ኢን በአንድ ላይ ስታነቡ ፒ የሚል ድምፅ ይኖራቸዋል። Okay፣ P ከ O ጋር ሲመጣ ደግሞ P ፕ ነው። O ኦ ነው። በአንድ ላይ ፖ የሚል ድምፅ ይኖራቸዋል። እሺ፣ P ከ U ጋር ሲመጣ ደግሞ P እንደ ፕ ይነበባል። U እንደ አ፣ ፕንና አን በአንድ ላይ ስታነቡ ፐ የሚል ድምፅ አላቸው። Okay፣ ወደ Q ስንሄድ Q ክ የሚል ድምፅ ነው ያላት። በተመሳሳይ A አ የሚል ድምፅ ይኖራታል። ክንና አን በአንድ ላይ ስናነብ ካ የሚል ድምፅ ይሰጡናል። እሺ፣ Q ከ E ጋር ሲመጣ ደግሞ Q ክ ነው ብለናል። E ኤ ነው። በአንድ ላይ ኬ የሚል ድምፅ እናገኛለን። ኬ። እሺ፣ Q ከ I ጋር ሲመጣ ደግሞ Q ክ ነው። I ኢ ነች። ክንና ኢን በአንድ ላይ ስናነብ ኪ የሚል ድምፅ እናገኛለን። እሺ፣ Q ከ O ጋር ሲመጣ ደግሞ Q ክ ነው። O እንደ ኦ ይነበባል። በአንድ ላይ ኮ የሚል ድምፅ ይኖራቸዋል። Q ከ U ጋር ሲመጣስ Q ክ ነው። U እንደ እ ይነበባል ብለናል። So በአንድ ላይ ከ የሚል ድምፅ ይኖራቸዋል። እሺ፣ ወደ R ስንሄድ R ር የሚል ድምፅ ይኖረዋል። ር፣ so A አ የሚል ድምፅ ይኖረዋል። ርንና አን በአንድ ላይ ስናነብ ራ የሚል ድምፅ ይኖራቸዋል። እሺ፣ R ከ E ጋር ሲመጣ R ር ነው። E ደግሞ ኤ ነች። በአንድ ላይ ሬ የሚል ድምፅ ይኖራቸዋል። እሺ፣ R ከ I ጋር ሲመጣ R ር ነች። I ኢ ነች። R እና E ሪ የሚል ድምፅ ይሰጡናል። እሺ፣ R ከ O ጋር ሲመጣ ደግሞ R እንደ ር ይነበባል ካልን O ደግሞ እንደ ኦ ይነበባል። So ርን እና ኦን በአንድ ላይ ስታነቡ ሮ የሚል ድምፅ ይሰጡናል። Okay፣ R ከ U ጋር ሲመጣ R እንደ ር ነው የሚነበበው ብለናል። U ደግሞ እንደ አ ነው የሚነበብ። So ርን እና አን በአንድ ላይ ስናነብ ረ የሚል ድምፅ እናገኛለን። እሺ፣ ወደዚህ ስንሄድ S ከ A ጋር ሲመጣ S ስ የሚል ድምፅ ነው ያለው። ስ፣ so ስ ማን ነው? S ስ የሚል ድምፅ ካለው A ደግሞ አ የሚል ድምፅ ይኖረዋል። So ስንና አን በአንድ ላይ ስታነቡ ሳ የሚል ድምፅ እናገኛለን። S ከ E ጋር ሲመጣ S ስ ነው። E ኤ ነው። በአንድ ላይ ሴ የሚል ድምፅ እናገኛለን። እሺ፣ S ከ I ጋር ሲመጣ ደግሞ S አይቀየርም፣ ስ ነው። I ኢ በአንድ ላይ ሲ የሚል ድምፅ ይሰጡናል። S ከ O ጋር ሲመጣስ S ስ ነው። O ደግሞ እንደ ኦ ይነበባል። በአንድ ላይ ሶ የሚል ድምፅ ይሰጡናል ማለት ነው። እሺ፣ S ከ U ጋር ሲመጣስ S እንደ ሲ ይነበባል። U ደግሞ እንደ አ፣ ስንና አን በአንድ ላይ ስናነብ ሰ። እሺ፣ ወደ T ስንሄድ T እንደ ት ይነበባል። So T እንደ ት፣ A እንደ አ በአንድ ላይ ታ የሚል ድምፅ አላቸው። እሺ፣ T ከ E ጋር ሲመጣ ደግሞ T ት ነው፣ E ኤ ነው፣ በአንድ ላይ ቴ የሚል ድምፅ ይኖራቸዋል። እሺ፣ T ከ I ጋር ሲመጣ ደግሞ T እንደ ቲ ይነበባል። I እንደ ኢ በአንድ ላይ ቲ የሚል ድምፅ እናገኛለን። እሺ፣ T ከ U ጋር ሲመጣ ደግሞ T ት ነው፣ U ደግሞ እንደ እ ይነበባል ብለናል። ትንና አን በአንድ ላይ ስታነቡ ታ የሚል ድምፅ እናገኛለን። እሺ፣ ወደዚህ ስንሄድ V ነው። V እንደ ቭ ይነበባል። ቭ ብለን እናነባዋለን። So V ቭ ከሆነ A ደግሞ እንደ አ ከተነበበ V ንና አን በአንድ ላይ ስታነቡ ቫ የሚል ድምፅ እናገኛለን። እሺ፣ V ከ E ጋር ሲመጣ V ቭ ነው እንደነገርኳችሁ። E ደግሞ ኤ ነች። በአንድ ላይ ቬ የሚል ድምፅ እናገኛለን። እሺ፣ V ከ I ጋር ሲመጣስ? V አይቀየርም፣ ቭ ነው። I E ነች። በአንድ ላይ ቪ የሚል ድምፅ ይኖራቸዋል። እሺ፣ V ከ O ጋር ሲመጣ ደግሞ V ቭ ነው። O ደግሞ እንደ ኦ ይነበባል። በአንድ ላይ ቮ የሚል ድምፅ ይኖራቸዋል። እሺ፣ V ከ U ጋር ሲመጣ V ቭ ነው። U እንደ እ ይነበባል። በአንድ ላይ አቀናጅተን ስናነብ ቨ የሚል ድምፅ እናገኛለን። እሺ፣ ወደዚህ ስንሄድ W ነው። W እንደ ው ይነበባል። ው የሚል ድምፅ አለው። So A ደግሞ አ የሚል ድምፅ አላት። በአንድ ላይ ስናነባቸው ዋ የሚል ድምፅ ይኖራቸዋል። እሺ፣ W ከ E ጋር ሲመጣስ? W እንደ ው ይነበባል። E ደግሞ እንደ ኤ፣ በአንድ ላይ ስናነባቸው ዊ ዊ የሚል ድምፅ ይሰጡናል። Okay፣ W ከ I ጋር ሲመጣ ደግሞ W አይቀየርም፣ እንደ ው ነው የሚነበብ። I ደግሞ እንደ ኢ፣ በአንድ ላይ ዊ። እሺ፣ ወደዚህ ስንመጣ W ው ነው። O ደግሞ እንደ ወ ነው የሚነበብ። በአንድ ላይ ስናነብ ዎ የሚል ድምፅ ይሰጡናል። ዎ። እሺ፣ W ከ U ጋር ሲመጣ ወ የሚል ድምፅ ነው የሚኖረው። Okay፣ ቀጣይ የምናገኘው X ነው። X ብዙውን ጊዜ ከአናባቢዎች ጋር የመምጣት እድል የለውም። ነገር ግን አንዳንዴ ከ A እና ከ E ጋር ይመጣል። So X ከ A ጋር ሲመጣ X ክስ የሚል ድምፅ ነው የሚኖረው። A ደግሞ አ የሚል ድምፅ ይኖረዋል። በአንድ ላይ ስናነባቸው ዛ የሚል ድምፅ ይኖረዋል። እሺ፣ እንዲሁም ከ E ጋር ሲመጣ ዜ የሚል ድምፅ ይኖረዋል። Okay፣ ወደዚህ ስንሄድ Y ነው። Y ኢ የሚል ድምፅ ይኖረዋል። ኢ የ A ቤተሰብ ስድስተኛዋ ፊደል ማለት ነው። ኢ የሚል ድምፅ ነው የሚኖረው። So A አ የሚል ድምፅ ይኖረዋል። በአንድ ላይ ስናነብ ያ የሚል ድምፅ ይሰጡናል። እሺ፣ ከ E ጋር ሲመጣ Y እንደ ኢ ይነበባል። E ደግሞ እንደ ኤ፣ በአንድ ላይ ኤ የሚል ድምፅ ይሰጡናል። ከ I ጋር ሲመጣስ Y ኢ ነው። I ኢ ነው። E ን እና ኢን በአንድ ላይ ስናነባቸው ኤ የሚል ድምፅ ይሰጡናል። እሺ፣ Y ከ O ጋር ሲመጣ Y እንደ ኢ ይነበባል። O ደግሞ እንደ ኦ፣ በአንድ ላይ ስናነባቸው ዮ የሚል ድምፅ ይሰጡናል ማለት ነው። እሺ፣ Y ከ U ጋር ሲመጣ Y ኢ ነው ብለናል። U ደግሞ እንደ እ ይነበባል። E ን እና እን በአንድ ላይ ስናነባቸው የ የሚል ድምፅ እናገኛለን። Okay፣ Z ወደ Z ስንሄድ Z ዝ የሚል ድምፅ ነው የሚኖረው። እሺ፣ A ደግሞ አ የሚል ድምፅ አለው። ዝን እና አን በአንድ ላይ ስናነብ ዛ የሚል ድምፅ እናገኛለን። እሺ፣ Z ከ E ጋር ሲመጣ ደግሞ Z ዝ የሚል ድምፅ አለው ብለናል። E ደግሞ ኤ የሚል ድምፅ ይኖረዋል። So በአንድ ላይ ዜ የሚል ድምፅ እናገኛለን። ዜ። እሺ፣ ከ I ጋር ሲመጣ Z ዝ ነው። I ኢ ነው። በአንድ ላይ ዚ የሚል ድምፅ ይኖራቸዋል። እሺ፣ Z ከ O ጋር ሲመጣስ Z እንደዚህ ይነበባል ብለናል። O ደግሞ ኦ የሚል ድምፅ ይኖረዋል። ዝንና ኦን በአንድ ላይ ስታነቡ ዞ የሚል ድምፅ እናገኛለን። እሺ፣ የመጨረሻው Z ከ U ጋር ሲመጣ Z ዝ ነው፣ አይቀየርም። U እንደ እ ይነበባል። ዝንና አን በአንድ ላይ ስታነቡ ዘ የሚል ድምፅ እናገኛለን። ዘ። እሺ ውድ ቤተሰቦች፣ የዛሬ ቪዲዮአችን ይህንን ይመስል ነበረ። ትንሽ ረዘም ብሏል። ከመጀመሪያው እስከ መጨረሻው ያው ታግሳችሁ ተከታተሉት። በጣም ሊጠቅማችሁ የሚችል ቪዲዮ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ።